ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ናችሁ? GJMM TV ነው። ፕሮግራማችን ደግሞ ጉዳያችን ነው የሚሰኘው። በጉዳያችን ፕሮግራም የተለያዩ ርዕሰ ነገሮችን እናነሳለን። ማህበራዊ፣ ወቅታዊ እንደዚሁም መንፈሳዊ ጉዳዮች ይነሳሉ። ዛሬም አንድ ፕሮግራም ይዤላችሁ ቀርቤያለሁ። የዛሬ እንግዳዬ አለም ጌታቸው ትባላለች። አለምን ብዙዎቻችን እናውቃታለን። በተለይ በስዕል ሙያ ብዙዎችንም ታስተምራለች። የራሷም ስራ አላት። ሙሉ ሀሳቡን እንግዲህ ከእሷ አንደበት እንሰማለን። እንድትከታተሉ ጋብዛለሁ። አለም፣ እንኳን በደህና መጣሽ።
እንኳን ደህና ቆየህ።
በጣም ነው የማመሰግነው አለምዬ፣ ስራ ትተሽ እዚህ ስቱዲዮ ድረስ ስለመጣሽ በእውነት ከልቤ አመሰግናለሁ።
እኔም አመሰግናለሁ።
እግዚአብሔር ይስጥልኝ።
አሜን። አመሰግናለሁ።
የመጀመሪያ ጥያቄ ማድረግ የፈለግኩት ወደ ጌታ እንዴት እንደመጣሽ ለመስማት ነው። ከዛ ፊት ምን አይነት ህይወት ነበረሽ?
እንግዲህ እኔ ያደግኩት ያው ከልጅነቴ ጀምሮ በካቶሊክ ቤተክርስቲያን ነው። ካቶሊክ ቤተክርስቲያን ውስጥ ነው ያደግኩት። አዎ፣ እዚህ አዲስ አበባ ገርጂ አካባቢ ወደ አንበሳ ጋራጅ ቅዱስ ሚካኤል ቤተክርስቲያን፣ የካቶሊክ ቤተክርስቲያን ውስጥ ነው ከልጅነቴ almost ከአያቶቼ ጀምሮ እዛ ነው ያደግኩት። ከዛ በኋላ ነው እንግዲህ ያው በልጅነቴ በጣም ቤተክርስቲያን መገኘት ደስ ይለኛል። ቤተክርስቲያን እና ልጅ እያለሁ ብዙ ጊዜ ጊዜን የማሳልፈው ቤተክርስቲያን፣ እስከ 12 ዓመቴ ድረስ ያው በእግር መንቀሳቀስ እችል ነበር። ቤተክርስቲያን እየሄድኩኝ፣ ጎንደር ነው የተወለድኩት። እዛ አካባቢ ደብረ ሰላም ትምህርት ቤት የተባለ አለ። እዛ የካቶሊክ ቤተክርስቲያን ውስጥ እዛ ነው የልጅነት ጊዜን የወሰድኩት እና እዛ ብዙ ጊዜ እሄዳለሁኝ ቤተክርስቲያን። ብዙ ሰዎች በሌሊት ተነስቼ ቤተክርስቲያን መገኘት እወዳለሁኝ። እንደ ልጅ አልነበረም የነበረኝ ነገር እና ብዙ እናቶች ከእናቶች ጋር ቅዳሴ ያስቀድሳለሁኝ እና እናቶች በጣም በቃ በዚህ እድሜሽ ለምንድን ነው በሌሊት እንደዚህ ተነስተሽ የሚል ይሉኝ ነበረ እና እሱን አስታውሳለሁኝ። እና ልክ ከዛ በኋላ እንግዲህ ያው አድጌም እንደገና ደግሞ መንቀሳቀስ ካቃተኝ በኋላ ቤት ውስጥ ለተወሰኑ አመታት ተቀምጫለሁ። እንግዲህ ከስምንተኛ ክፍል በኋላ ነው ያቃተኝ መንቀሳቀስ። ከዛ ወደ አዲስ አበባ ከቤተሰቦቼ ጋር መተን አዲስ አበባ መኖር ስንጀምር ነው almost ሙሉ ለሙሉ የቆመው እንቅስቃሴ። አባቴ ወታደር ነበረ። ኤርትራ ክፍለ ሀገር ያኔ የደርግ ወታደር ነበረ። ከጎንደር ወደ ኤርትራ ሄድን። ከዛ በኋላ በነበረው የመንግስት ለውጥ ተመለስን ወደ አዲስ አበባ። ወደ ገርጂ አካባቢ ነው መኖር የጀመርነው። በዛን ጊዜ ግን መንቀሳቀስ አልችልም። Most ቤት ውስጥ ነው ጊዜ የማሳልፈው። ብዙ ጊዜ መጽሐፍ በማንበብ፣ አባቴ ደግሞ የ art ፍቅር ነበረው። ከዛ እሱ ስዕል ይስላል። በሱዳን በኩል ወደ አዲስ አበባ ከገባ በኋላ ጊዜ የሚያሳልፈው ብዙ ጊዜ መጽሐፍ ማንበብ ይወዳል። ብዙ ጊዜ ከእሱ ጋር ጊዜ አሳልፋለሁ እና art ኡን በዛ በኩል በሱ በኩል ነው ያው የተወሰነ ሙከራ የጀመርኩት። እና ግን ቤት ውስጥ በተቀመጥኩበት ጊዜ ዘጠኝ ቤተሰብ ልጆች ነን። እኔ ለቤት ሁለተኛ ነኝ። አባቴ እንግዲህ ደርግ ወታደር ስለነበረ ከዛ በኋላ በሹፌርነት ነው ልጆችን ማሳደግ የጀመረው እና ብዙ ቤት ውስጥ መጽሐፍ በማንበብ ጊዜ አሳልፍ ነበረ እና በጣም ተስፋ የቆረጠ ነገር ውስጥ ነበረ። አዝን ነበረ። ለምንድን ነው የሚል ጥያቄም ነበረኝ። ግን በካቶሊክ ቤተክርስቲያን ውስጥ መዝሙሮች በተለይ የነ ደረጀ፣ የነ ታምራት ብዙ ጊዜ እሱን እየዘመርን ነው፣ እሱን እየሰማን ነው ያደግነው እና
ይቻል ነበር ግን እንደዛ መስማት?
በጣም ብዙ፣ ምንም ምንም በርካታ እኔ መዝሙሮችን ካቶሊክ ቤተክርስቲያን ውስጥ ነው ማውቃቸው። እንዲያውም እኔ ካቶሊክ ቤተክርስቲያን ነበር የሚመስለኝ። ኋላ ነው ወደ ጌታ ከመጣሁ በኋላ ነው ይሄ መዝሙር የማን ነው ብዬ መጠየቅ የጀመርኩት። እና ከዛ በኋላ ያ ጊዜ ቤት ውስጥ በተቀመጥኩበት ጊዜ በጣም ተስፋ ቆረጥኩ። ለምን የሚል ጥያቄ ውስጥ ነበር። ለምንድን ነው የኔ ህይወት ይሄ የሆነው? እና በጣም ወደ 30 ምናምን የሚደርሱ የምሰበስባቸው የካሴት መዝሙሮች ነበሩኝ።
ከዛ በኋላ ማታ ማታ ትንሽ ቴፕ አለችኝ እና መጽሐፍ አነባለሁኝ። Fiction መጽሐፍቶች፣ ትርጉም መጽሐፍቶችን፣ ብዙ መጽሐፍቶችን አነባለሁ። እና ግን ውስጤ በቃ ሁሌ በቃ ያዝናል እና ቤተሰቦቼ እንዳያዩ ብዙ ጊዜ ራሴን እሸፍን ነበር፣ ደስተኛ ለመምሰል እሞክር ነበረ። አባቴ፣ ቤተሰቦቼ በጣም መልካም ናቸው። በሚችሉት ሁሉ በጣም በደንብ አይምሮዬን ይጠብቁ ነበረ። በሚችሉት ሁሉ አባቴ ማታ ማታ ሁሌ ለእኔ ጋዜጣ ሳይገዛ አይገባም። እንዲያውም አንዳንዴ ጋዜጣ ያልገዛ ቀን ለረጅም ሰዓት ውጭ ቆም ነበረ። በጣም ይጨንቀው ነበረ ወደ ቤት መግባት እና ሁሌ ሲመጣ እጅ እጁን ነበር የማየው። አንድ ጋዜጣ በቃ ይዞልኝ መምጣት አለበት እና በዛ እንደዛ ነበር የማሳልፈው። እና ልክ ብዙ ጊዜ በቃ እንደ ውሃ ነበረ መጽሐፍቶችን በቃ መጠጣት አይነት በለው፣ መጽሐፍቶችን አላገኝም ነበር። አንድ መጽሐፍ ሳገኝ ወዲያው በቃ ጭልጥ አድርጌ መጨረስ። ከዛ በኋላ ቤት ውስጥ ቅጠል ሻይ፣ እነዚህ ስኳር ቡና የሚሸጥባቸው ወረቀቶች እኛ ቤት አይጣልም ነበረ። አዎ፣ እና እናቴ ቤት ሲጠረጉ ኧረ እሱ ወረቀት አንብበዋለች ባካችሁ አስቀምጡት ትላለች እናቴ ሲጠረግና ላስቲክ ውስጥ ይቀመጥልኝ ነበር እነዚህ የሚመጡት ወረቀቶችና የዛን ያክል በቃ በመጽሐፍ ውስጥ ራሴን በቃ ደብቅ ነው፣ አላወራም። እና ብዙ ጊዜ አባቴ ምን ይመስለው ነበር፣ ልክ ባለማውራቴ ሁሌ መጽሐፍ ውስጥ ራሴን ማድረጌ እንደዚህ አይምሮዬም የሆነ ችግር እንደደረሰበት አይነት ነገር እና ይጠይቀኛል አንዳንድ ጥያቄዎች። ከዛ በኋላ አንድ ጊዜ እሰማለሁ የነ ደረጀን መዝሙር፣ የነ ታምራት መዝሙሮች አሉኝና አንድ ቀን ሌሊት በጣም ወደ 9 ሰዓት አካባቢ ብዙ ጊዜ ቁጭ ብዬ መጽሐፍ እያነበብኩ ዶሮ ይጮሃል። እንቅልፍ የሚባል የለኝም፣ ይነጋል። ከዛ እንዴ አልተኛሽም እንዴ ብሎ አባቴ ስለሚጠይቅ ልክ እንደተኛው ለመምሰል እሸፈናለሁ እሱ ወደ ስራ እስኪሄድ ድረስ። እና እንደዛ አይነት ነገር ቁጭ እንዳልኩ ነው የሚነጋው። እና ደግሞ ብዙ ጊዜ ቤት ተከራይተን እንኖር ስለነበረ መብራት ይከለከል ነበር። እና መብራት አጥፉ ለእኔ በጣም ጭንቅ ነበር መብራት አጥፉ ማለት። ምክንያቱም እንደነገርኩህ ማንበብ ፈልጋለሁኝ፣ እንቅልፍ አይወስደኝም። ስለዚህ አባቴ ምን ያደርግ ነበረ? ሻማ ይገዛልኝ ነበረ። በቃ አሁን ከ4 ሰዓት በኋላ ሰዎቹ ያው ታውቂ የለ እንግዲህ ቤትም ልቀቁ እንዳይሉን ሻማውን ልክ ከ4 ሰዓት በኋላ በቃ ሻማውን አድርገሽ አንቺ ትጠቀሚያለሽ ይል ነበረ። እና ሻማ ለኩሼ ደግሞ እንደገና ወደ ንባብ እንደገና ደግሞ ጽፋለሁኝ። አንዳንዴ መጽሐፍ ሳጣ ደግሞ fiction ድርሰቶችን ደግሞ ጽፋለሁኝ። እና በዛ ውስጥ ያለው አንድ ጊዜ ሌሊት በጣም አስደናቂ ነገር በህይወት የሆነ እና ምንድነው የሆነው? እንደ ልማዴ ያው አልተኛሁም፣ ቁጭ ብያለሁ። ግን ያን ቀን ሌሊት ሁሌ ከሚሰማኝ በጣም የከፋ የሆነ ሀዘን ውስጤ ተቆጣጠረኝ። በጣም ከባድ ሀዘን ነው እና ሁሉም ተኝተዋል፣ እህቶቼ ተኝተዋል። እዚህ እግሬ ታጣፊ አልጋ አለችኝ እንደዛ፣ እህቶቼም ከስር ያሉ ተኝተዋል። እንደዚህ ፍራሽ አንጥፈው ተኝተዋል። አባት እናቴም ተኝተዋል ሌላ ክፍል። እና ያን ቀን በፍጹም ልቋቋመው የማልችል ሀዘን ነው የተጫነኝ። እና የማንን መዝሙር ከፍቻለሁ? ያየኛል ወይ የሚለው መዝሙር ነው የከፈትኩት። እና በጣም በቃ እንደዛ ቀን ሌሊት ያዘንኩበት በቃ እና ማልቀስ ነው የጀመርኩት። ያየኛል ወይ የሚለው መዝሙር በጣም ድምፁን ቀንሼ፣ እንግዲህ ሁሉም ስለተኙ በጣም ቀስ ባለ ድምፅ ነው የሚሰማውና መዝሙሩ እየዘመረ ነው፣ ያየኛል የሚለው መዝሙር ነው የሚዘምረው። እና እሱ እየዘመረ ማልቀስ ጀመርኩኝ። ማልቀስ ጀመርኩና ቤተሰቦቼ እንዳይሰሙኝ አፌንም ድምፄ እንዳይወጣ አፍኜ ነው የማለቅሰውና አንድ ቃል ተናገርኩኝ። ምንድን ነው ያልኩት? እግዚአብሔር ሆይ ያኔ በልጅነቴ ነው ያልኩት። ያኔ ልጅ እያለው ምናልባት ያኔ ብዙ ላላውቅህ እችላለሁ፣ ግን በልጅነቴ ያንተ ቤት ቤተክርስቲያን መገኘት እወድ ነበረ። አንድ ጊዜ አያቴ ቤተክርስቲያን ሲሄድ 10 ሰዓት ከሌሊቱ ተነስቼ ሂጄ ነበረና ብዙ ጊዜ ደወል ሲደወል የቤተ ክርስቲያን በጣም ልቤ ይመታ ነበረ እና ልክ እንዲያውም አንዳንዴ ራሴን አላቅም ነበር። ተነስቼ በር ዘግቼ እወጣ ነበረ እና ለካ አንድ ጊዜ 10 ሰዓት ነው የሄድኩት፣ ያለ ሰዓቱ ነው። ጨረቃ አለች፣ የነጋ መስሎኝ ወጥቼ ነው የሄድኩት እና ስሄድ የቤተክርስቲያኑ በር እንደዚህ የካቶሊክ ቤተክርስቲያን በሮች ረዣዥም ናቸው እና እኔ በጣም ትንሽ ነኝ እና ሄጄ ኳ ኳ ኳ ኳ ኳ ኳ፣ ከዛ የካህናቶች ጸሎት አለ ከዛ በፊት ወደ 10 ሰዓት አካባቢ የሚጸለይ። ከዛ አንዱ ኃላፊ፣ የዛ የገዳሙ ኃላፊ አባ ገብረ እግዚአብሔር ይባላል፣ መጥቶ በሩን ሲከፍት እኔ በጣም ትንሽ ነኝ፣ እንዲህ ወደ ላይ ነው ያየሁት። ከዛ በጣም ደንግጦ ነው ያየኝ፣ ጋቢ ለብሷል። ከዛ በስሩ ሾልኬ ገባው እሱ እያየኝ ገብቼ ተንበረከኩኝ እና ካህናቶቹ ብቻ ናቸው ለጸሎት ተነስተውና ከዛ በኋላ ያን ቀን አያቴ እዛው ነው የሚሰራው፣ ገዳም ውስጥ ነው የሚሰራው አያቴ የእናቴ አባት። እና ካህኑ ጠራው አያቴን እና ለምንድን ነው ሌሊት 10 ሰዓት ተነስታ ስትወጣ ተቆጣጣሪ የላትም አትቆጣጠሯትም ብሎ አያቴን ይቆጣዋል። ያን ቀን አስታውሳለሁ። አያቴ ቤት መጥቶ እጄንም እግሬንም አስሮ ነው የገረፈኝ። እኔ በአንቺ ምክንያት ከስራ እወጣለሁ ወይ? ልጁን መምራት አይችልም ተብያለሁ። ሁለተኛ ካሁን በኋላ ብሎ አስሮ የገረፈኝን አስታውሳለሁና ይሄኛው ሌሊት ላይ ያንን የተናገርኩት እና እግዚአብሔር ሆይ ያኔ በልጅነቴ ቤተ ክርስቲያን ያለ ሰዓቱ ለምን ተገኘች ተብዬ ታስሬ ተገርፌያለሁ። እሱን አታይልኝም ወይ? በልጅነቴ ያለ እውቀትም ቢሆን አንተን የፈለግኩትን አታይም ወይ ብዬ ስናገር መጀመሪያ ትንሽ ነው የጀመረው፣ ንፋስ ነገር ነው የሆነ ቩ ቩ የሚል ድምፅ በጆሮ የሰማው። ከዛ በኋላ እንግዲህ ብዙ እህት ወንድሞቼ፣ አባቴ፣ ሁሉም ነው ክፍል ውስጥ ያለው። የነበርኩበት ክፍል በኃይለኛ የአውሎ ንፋስ ተሞላ። በዛ አውሎ ንፋስ ውስጥ መቋቋም የማልችለው ደስታ፣ ልክ እንዴት ነው ልቤ ይመስለኛል ያ ቋንቋ ስላጣው ነው ለመግለጽ እና ልክ እንዴት ነው የመጨረሻው የፊኛው ልክ ፊኛውን ነፍተን ሊፈነዳ አካባቢ የዛን ያህል ልቤ በደስታ መቋቋም የማልችለው ደስታ ነው ወደ እኔ የመጣውና ከዛ ኃይለኛ አውሎ ንፋስ አለ የመሰለኝ እኔ ሁሉም የዓለም ሕዝብ ጠቅላላ በዚህ እኔ ባለሁበት ውስጥ ያለን የመሰለኝ ነው የመሰለኝ እኔ። ከዛ በኋላ ባለኝ በሌለ ኃይሌ ብርድ ልብሴን ጎተትኩኝ። ምን አልኩ? ከዛ በኋላ ራሴን በቃ ልክ በብርድ ልብስ ተሸፍኜ ለማምለጥ ያህል ተኛው ማለት ነው። ከዛ በኋላ ለመጀመሪያ ጊዜ 2 ሰዓት ላይ እናቴ ኧረ አለም ዛሬ ምንድን ነው የሞት እንቅልፍ ነው እንዴ ወሰደሽ? አዎ ተኝቼ አላቅም። ለብዙ ጊዜ ቀሰቀሰችኝ እናቴ። ከዛ ስነሳ እችኛዋን ዓለም አላቃትም ነበር። ያቺ ያዘነችው በሀዘን ውስጥ ያለችው ሳትሆን ሌላ ግን የማላቃት ዓለም ሁኜ ነው ራሴን ያገኘሁት። ተወለደች። ከዛ በኋላ እንግዲህ ከዛን ቀን በኋላ ውስጤ በጣም መንፈሳዊ ነገር መፈለግ ጀመረ። ከዛ በካቶሊክ ቤተክርስቲያን የተሃድሶ እንቅስቃሴ አለ። አላቀውም ያ የመጣው መንፈስ ቅዱስ አሁን በውል አላስታውሰውም። ዓመተ ምሕረቱ ውስጥ ቆይቷል። አሁን እኔ እንግዲህ ሙስ ጌታን ካገኘው 20 ዓመት ምናልባት ያው እንደዛ 20 ዓመት ነው ሊሆነው የሚችለው። አዎ ስለዚህ በዛ ውስጥ ጠየቅኩኝ፣ እንደዚህ ፈለገ ውስጤ። ምክንያቱ መንፈስ ቅዱስ ስለሆነ ወደ እኔ የመጣው እየመራኝ መጣ። ምንም የሰማሁት ድምፅ የለም። ነገር ግን ያ የመጣው መንፈስ ግን ወደ እውነት መጽሐፍ ቅዱስ እንዳነብ፣ እንደገና ደግሞ በተለይ ጌታ ኢየሱስን ከሚጠሩ ሰዎች ጋር ህብረት እንዳደርግ በጣም ደስታ እየፈጠረልኝ መጣ። መፈለግ ጀመርኩ። በዛ ምክንያት በካቶሊክ ውስጥ ተሃድሶ አለ፣ የተሃድሶ እንቅስቃሴ አለ። በዛ ውስጥ ህብረት ማድረግ ጀመርኩኝ። እንግዲህ ከዛ ጊዜ በኋላ ነው በጌታ የሆንኩት ማለት ነው።
ስለዚህ በዛ ያ moment ነው ለአንቺ ወደ ጌታ የመምጣትሽ ምክንያት የምታስታውሽው እሱ ነው። በቃ ሰዎች አይደሉም የነገሩሽ ማለት ነው።
አይደለም። በቃ ያ ሌሊት የመጣው መንፈስ ቅዱስ ከዛ ወደ ውስጥ የመጣ ሁሉንም ነገሬን ቀየረ፣ አእምሮዬን ቀየረ፣ ሀዘኔን ወሰደ። ሌላ ማላቃት በጣም እንግዲህ ደስተኛ የሆነች በቃ በጣም ለብዙ የምታይ፣ አዎ፣ የተለየ ዓለም ነው ያገኘኋት። ከዛ በኋላ በጣም ደስተኛ የሆነች፣ ሌላ የነበረኝን ሀዘን ሁሉ ጌታ እንግዲህ አውልቆ ከኔ ወሰደው። እንግዲህ ከዛ በኋላ ነው ሁሉም ነገር የተለወጠው።
ከዛ ወዴት ሄድሽ?
ከዛ በኋላ መሄድ የጀመርኩት ወደ ጌታ ቤት፣ በቃ ዝማሬ ወዳለሁ፣ መዝሙር ወዳለሁ በጣም። ስለዚህ ወደ church መሄድ ጀመርኩኝ። እንግዲህ አቅራቢያዬ ወደሆኑ ቸርቾች መሄድ ጀመርኩ። ብዙ ጊዜ ሲሄድ የነበረው ዩጎ ነው። ለእኔ ወደ ገርጂ ይቀርበኝ ስለነበረ እዛ ይሄድ ነበር። እዛ በደንብ እከታተል ነበረ። ደስ ይለኝ ነበረ። ዝማሬ ወድ ነበረ። እንዲያውም ፊት ለፊት መቀመጥ ወድ ነበረ። ለምን? Choir ኦቹን ማየት ደስ ይለኝ ነበር። እና ኃይለኛ በቃ ጌታ ፍቅር እና እዛ ስደርስ ደግሞ ልክ ስደርስ church ስደርስ ደግሞ በጣም ምንም መቋቋም የማልችለው እንባ አለቅስ ነበረ በጣም። እና ብዙ ጊዜ ታውቃለህ እንግዲህ ብዙ ጊዜ እኔ በቃ መንፈስ ቅዱስ በቃ ልክ በቃ ፈልግ ነበረ በጣም፣ ልክ እያለቀስኩ ነበረ ምገባው እና አንዳንድ ሰዎች ያጽናኑኝ ነበረ። እና ብዙ ጊዜ የሚመስላቸው ፈውስ ፈልጌ ወይ ደግሞ ሌላ አይነት እይታ ነበረ። ግን እኔ በቃ ልክ ስደርስ ምንም ውስጤ በቃ መቋቋም ማልችለው እንባ ነበረ። እና ጠጋ ብለው ይሉኝ ነበረ፣ አይዞሽ በቃ ምንድን ነው ምንድን ነው አይዞሽ በቃ ደግሞ ጌታ እኮ በቃ ይፈውስሻል። ከዛ እሺ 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 እላቸው እንደዛ እላቸው ነበርና እንደዛ በቃ ከዛ በኋላ ጌታን በጣም በአቋም ከጌታ ጋር ህብረት ማድረግ ጀመርኩ በግል። ከዛ church መሄድ ጀመርኩኝ። ከዛ አጠገቤ ደግሞ ገርጂ ሙሉ ወንጌል አለ። እዛ ገርጂ ሙሉ ወንጌል አቅራቢያዬም አብሮኝ ያለ ስለሆነ እዛም እንግዲህ በቋሚነት እዛ ገባሁ ገርጂ ሙሉ ወንጌል። ከዛ ግን በአቋም ያደረግኩት ነገር በቃ ጌታን መፈለግ፣ ጌታን መፈለግ በቃ ማለት በዛ ውስጥ ደግሞ እንግዲህ ከዛ በኋላ ያው የተለያየ እድሎች ገጥመውኛል። ለምሳሌ art school ም ገባሁኝ። ለእኔ art ያስተማሩኝ የጣሊያን አርቲስቶች ናቸው። እነሱ almost ለ3-4 ዓመት ልክ እንደ ዩኒቲ ዩኒቨርሲቲ አይነት art school ከፍተው ነበር። የመጀመሪያ ተማሪ ነበርኩ እኔ፣ ሌሎችም ነበሩ። በዛ ውስጥ ተማርኩኝ። ከዛ በኋላ ወደ 4 ዓመት ደግሞ እነሱ ፈረንጆቹ ደግሞ ቀጠሩኝ በቅጥር። እንግዲህ ከዛ በኋላ ነው እንግዲህ ወደ እነሱ በደንብ በገጠር በተለይ በተለይ በሻሸመኔ፣ ኩየራ፣ ገንቦ እነዚህ ገጠር ቦታዎች እየሄድኩኝ ከነሱ ጋር art አስተምር ነበረ።
Okay፣ እሱን ወደኋላ ልምጣ። ይሄኛው እንትኑን ልጨርስ ብዬ ነው። ወደ ጌታ ስትመጪ challenge አልነበረውም?
ተግዳሮት አልነበረም? የተቃወመሽ ሰው፣ ቤተሰብ ወይ ለአንቺ ምንም አልነበረም?
አዎ ነበረ። ለመጀመሪያ አካባቢ ተሐድሶ የገባው ጊዜ እንግዲህ ለመጀመሪያ ጊዜ ቤት ጌታን ያገኘሁት እኔ ነኝ። እንግዲህ ቤተሰቦች ሁሉም ካቶሊኮች ናቸው። እኔ ከዛ ጥያቄ የጠየቅኩት መጽሐፍ ቅዱስ መማር ፈልግ ነበረ። መጽሐፍ ቅዱስ ለመማር ያው አንድ ማቃቸው ካህን፣ እሳቸው የሚቀርቡኝ ካህን አሁን እንግሊዝ ሀገር ነው ያሉት፣ አባ ቦጋለ ይባላሉ። Anglican Church ነው የሚያገለግሉት አሁን እንግሊዝ ሀገር። እሳቸው አገዙኝ። በካቶሊክ ውስጥ ታድሶ አለ፣ እኔ የሚያስተምር ሰው አደርግልሻለሁ፣ ቤት መጥቶ ያስተምርሻል ብለውኝ ከዛ በኋላ እየመጣች ያቺ እህት ማስተማር ጀመረች። መጽሐፍ ቅዱስ አመጣችልኝ። ከዛ በኋላ በሳምንት አንዴ እየመጣች መጽሐፍ ቅዱስ በተለይ ዮሐንስ ወንጌልን ማጥናት ጀመርን። እኔ ያኔ በጣም በቃ በጣም የተጠማሁ ሰው ነኝ። በቃ ምንም እንዲያውም ሰዓቱ ቶሎ ነው የሚያልቅብኝ እሷ ስታስተምር። ከዛ በኋላ እህቶቼ አብረውኝ ከኔ ጋር መካፈል ጀመሩ። ከዛ በመሀል እናቴ መቆጣት ጀመረች፣ ተቆጣች። ለምንድን ነው መላእክቶችን ማትጠራው? ለምንድን ነው ደግሞ በካቶሊክ ቤተክርስቲያን ደግሞ ቅዱስ አጎስጢኖስ የተባለ በጣም የሚወደድ ቅዱስ ነው በካቶሊክ ቤተክርስቲያን፣ እና ለምንድን ነው ይህንን የቅዱስ አጎስጢኖስን ስም ለምንድን ነው የማትጠራው? እና የተለያየ ጥያቄዎች እናቴ መጠየቅ ጀመረች። ከዛ በኋላ ሂዳ ለቆሞሱ፣ በተለይ ሚካኤል ላለው ቆሞስ ተናገረች። እቺ እኔ ቤት መታ የምታስተምረው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብላ ጠየቀች። ከዛ በኋላ ካህኑ በስንተኛው ጊዜ እፈልግሻለሁ ብለውኝ ተገናኘን። ስንገናኝ በካቶሊክ ቤተክርስቲያን የተፈቀደላት ሴት አይደለችም። ስለዚህ አንቺ ደግሞ መማር የምትችይው ነገ የራስሽ ቦታና የራስሽ ቤት ሲኖርሽ ነው። ይሄ ቤተሰቦችሽ ቤት ነው። ስለዚህ እናትሽም ስላልፈቀደች ከአሁን በኋላ እሷ አትመጣም፣ ከልክለናታል ያሉኝ ቀን በጣም ያዘንኩበት ቀን ነው። ምክንያቱም እኔ በጣም ተጠምቼ ነው በቃ የምማረው፣ ልክ እንደ ውሃ ጥማት በለው፣ በቃ በጣም በጉጉት ነው የምጠብቃት። እና ከዛ በኋላ ነው እንግዲህ እሷ መጣች። ከዛ በኋላ አለም በቃ ማቆም አለብኝ። ምክንያቱም በካህኑ፣ አዎ፣ በካህኑ ከአሁን በኋላ መቀጠል አትችይም፣ ቤተሰብ ፈቃደኛ አይደለም፣ መቀጠል አትችይም ብለውኛል። ነገር ግን እጸልያለሁ አለም፣ አንቺ ጌታ የራስሽ የሆነ ቦታ ይሰጥሻል። ይህንን ትምህርት እንቀጥለዋለን። አንቺም ጸልይ፣ እቺ ተማርናትን አጥኚ፣ የጌታ መንፈስ ደግሞ ይረዳሻል፣ ያግዝሻል ብላ ስትሄድ እያለቀስኩ ነበር የሄደችው እሷ። እና ግን ይሄ እንግዲህ በሆነ ከዛ በኋላ በ2 አመት ውስጥ የራሴን ትንሽ ሱቅ ተከራየሁ። ትንሽ ሱቅ አገኘሁኝ ወደ ገርጂ መብራት ኃይል አካባቢ። እዛች ሱቅ ውስጥ ትንንሽ ስራዎች፣ እነዚህ painting ኦች መስራት ጀመርኩኝ። አንዳንድ ነገሮችን ማድረግ ጀመርኩኝ። ከዛ በኋላ እዛ ውስጥ በተከራየው በ3 ወሩ ስልኳን ፈልጌ ደወልኩላት። ከዛ ደወልኩላት፣ ነይ በቃ ራሴን ችያለሁ፣ አሁን ግን መማር እችላለሁኝ። እሷ በጣም ተደነቀች። አለ እኔ እኮ በቃ ሁሌ እየጸለይኩልሽ ነበር፣ እግዚአብሔር በቃ ራስሽን እንዲያስችልሽ፣ በጣም አስገራሚ ነው፣ በቃ እንቀጥለዋለን አለች። ከዛ በኋላ በዛ በተከራየሁት ሱቅ ውስጥ ትምህርቱ ተቀጠለ። ከዛ በኋላ አብረውኝ ጓደኞቼ፣ ቤተሰቦቼ፣ እህቶቼም ይመጡና ይናገሩ ነበር። አንቺ ካቶሊክ አይደለሽ እንዴ ይሉ የነበረ ህዝቦች እየመጡ። ግን ከዛ በኋላ ጌታ መልካም ነው። ሁሉም ጌታን አገኙ ቤተሰቦቼ ከኔ በኋላ። አዎ፣ እናቴ በጣም የጸሎት ሰው ነበረች። በጣም እግዚአብሔር የምትወድ ናት። በጣም በቃ ጌታ የምትፈልግ ናት። በትክክል መንገዱ አይግባት እንጂ በጣም ጌታን ተንበርክካ የምትጸልይ ናት። በጣም። እና ለእሷ ደግሞ አንድ ቀን ጌታ ተንበርክካ እየጸለየች እውነትም መንገድም ሕይወትም እኔ ነኝ የሚል ድምፅ ሰማች። እና እኔ ጸልይ ነበረ በጣም፣ ጌታ ጌታ ሆይ እኔ ብቻ ድኜ ቤተሰቦቼ ካልዳኑ ጌታ ሆይ እባክህን እያልኩ ሌሊት በጣም እያለቀስኩ ጸልይ ነበረ። ቤተሰቦቼ እንዲድኑ ፈልጋለሁ ጌታ ሆይ እያልኩ ጸልይ ነበረ። ከዛ በኋላ ግን ውስጥ መጨረሻ አባቴ ነበር የቀረው። አባቴም ደግሞ ዳነ።
አሁን በህይወት አሉ?
አዎ፣ እናቴ የለችም በህይወት፣ 2 ዓመት ይሆናታል። ጌታን አገልግላ በጣም ነው ያለፈችው። አዎ፣ አባቴ አለ። ሁሉም ግን ሁላችንም በጌታ ነን።
በጣም መመስገን ይገባቸዋል ቤተሰቦች፣ በእውነት በጣም ትልቅ እንትን አላቸው በአንቺ ህይወት አሁን ከነገርሽኝ። ከዛ አሁን ምን እያገለገልሽ ነው? በአገልግሎት ደረጃ ምን አለ?
እንግዲህ ስራ እየሰራሁ ነው። ብዙ የምሰራቸው ስራዎች አሉ። እንግዲህ የምሰራቸው እንግዲህ እኔ ሙያ ሰዓሊ ነኝ። በዚህ በ art ውስጥ ነው ያለሁት። እንደነገርኩ almost ወደዚህ ስራ ከገባ ወደ 15 ዓመት ያህል ይሆናል። ትምህርት ቤት አለኝ፣ ዓለም የስነ ጥበብ
ትምህርት ቤት ይባላል። መነሻው ምንድን ነው? ምክንያቱ የተከፈተበት?
እንግዲህ በዛች ቅድም በጠቀስኩልህ ሱቅ ውስጥ ከዛ በፊት እንደነገርኩ በተማርኩበት art school ልክ ትምህርት ጨርሼ ከወጣሁ በኋላ ከኔ ጋር የነበሩ የጣሊያን አርቲስቶች ነበሩ። ከነሱ ጋር በየገጠሩ እየሄድኩ አስተምር ነበረ። የማስተማር ልምዱ ቢያንስ ከ3-4 ዓመት በላይ አስተምሬያለሁ ገጠር አካባቢ በስዕል፣ አዎ። ስለዚህ ከዛ በኋላ እነሱ ስራቸውን ጨርሰው ወደ ሀገራቸው ሲመለሱ እኔ ወደ አዲስ አበባ ነው የመጣሁት። አዲስ አበባ መጥቼ ነው እንግዲህ ይቺን መስራት የጀመርኩት። ከዛ በኋላ ነው ያው እዛ የነበሩ ሰዎች እንደዚህ የምሰራበት ቦታ ሱቅ ውስጥ እየመጡ ወላጆች እባክሽን ልጆቻችንን አንቺ ጋር ትንሽ ማቆየት እንችላለን የሚል ጥያቄ ይጠይቁኝ ነበረ። ግን እኔ ከዛ በፊት ያደረኩት ምንድን ነው፣ በአካባቢ ጎረቤቶቼ ልጆች ብዙ ጊዜ ወደ እኔ ይመጣሉ። ሲመጡ እንደነገርኩ መጽሐፍ ማንበብ እወዳለሁ ብያለሁ። መጽሐፍ መርጬ ለአንዳንዶቹ ተርክላቸዋለሁኝ። ተርክላቸውና ጸጥ ብለው ነው በቃ የሚሰሙት። እንደዚህ ከበውኝ ይሰማሉ። ለእነሱ የሚሆን የትኛው ነው ብዬ መርጬ ተርካለሁኝ። ከዛ በኋላ ደግሞ ስዕል መሳል እንችላለን ይሉኛል። አዎ እንዴ በደንብ፣ በቃ 30 30 ደቂቃ ሶስታችሁ እዚህ ተቀመጡ እንደዚህ እያልኩኝ በጣም ጠባብ ሁለት በሁለት የሆነች ቤት ውስጥ ነው የጀመርኩት። ስለዚህ ሶስት ልጆችን ማስተማር ጀመርኩኝ። ከዛ እንደገና ደግሞ እንደገና ሶስት ልጆች ደግሞ እየተቀያየሩ ትንንሽ የላስቲክ ወንበሮች አድርጌ ማስተማር ጀመርኩኝ። ከዛ በኋላ ይሄንን ያዩ በአካባቢ ያሉ ወላጆች እባክሽን እንዴ ልጄን ማምጣት እችላለሁ፣ ልጆቼ የተወሰነች ደቂቃ እዚህ አንቺ ጋር መቆየት ይችላሉ ብለው መጠየቅ ጀመሩ። አዎ ትችላላችሁ፣ የተወሰነ እንከፍላለን ማለት ጀመሩ። እንግዲህ የአሁኑ ዓለም የስነ ጥበብ ትምህርት ቤት almost በ2004 በእኛ ዓመተ ምህረት ነው የተመሰረተው። ከ4,000 በላይ ተማሪ እስካሁን አሰልጥኗል። መሰረታዊ የሆነ የስዕል ስልጠና እንግዲህ በገርጂ አካባቢ በተለይ ይታወቃል። ብቸኛው የ art school ነው የኔ ትምህርት ቤት። ሰፊ ቦታ አይደለም፣ በጣም ጠባብ ቦታ ነው። ግን ደግሞ በዛች ቦታ በጣም በርካታ ተማሪ በሳምንት 3 ቀን ለ2 ሰዓት የሚማርበት ቦታ ነው። እንግዲህ ምናልባት በሀገራችን በልጆች ብዛት በተለይ art ን በማስተማር almost የኔ ትምህርት ቤት ምናልባት የመጀመሪያው ነው ብዬ አስባለሁ። በርካታ ልጆች ስለሚማሩ፣ እንዲሁም ደግሞ ኤግዚቢሽን በማቅረብ በተለይ ታዳጊዎች ልጆች ከ4 ዓመት ጀምሮ እስከ 16 ዓመት ያሉ ልጆች የመጀመሪያ የ3 ወር ሰልጥነው፣ የ6 ወር ሰልጥነው፣ የ1 ዓመት እስከ 3 ዓመት ድረስ ነው የሚማሩት። ትልቁ ኤግዚቢሽን የልጆች ኤግዚቢሽን almost በሀገራችን የመጀመሪያው ነው። በርካታ ልጆች አንድ ላይ የራሳቸውን ሀሳብ፣ የራሳቸውን የፈጠራ ስራ በ painting በቀለም ሰርተው ኤግዚቢሽን ያቀርባሉ። በጣም አስደሳች የሆነ በየአመቱ የሚዘጋጅ art exhibition ነው።
Okay፣ በጣም ደስ ይላል። እኔ ያየሁትም ሻይ ቡናም እዛ አለ፣ library ም አለ፣ ስዕልም መሳል አለ። እዛች ቤት ውስጥ እንዴት ነው ይሄን የምታስተናግጂው እያልኩ እያሰብኩ ነበር።
አዎ፣ አሁን እስካሁን የገለጽኩልህ ትምህርት ቤቱን ነው። ዓለም የስነ ጥበብ ትምህርት ቤት ይባላል። አንተ ደግሞ ያየኸው የመጣህበት ዓለም ጋለሪ ነው። እሱ ጋለሪ ነው፣ art gallery። አዎ፣ art gallery። ትምህርት ቤቱ ደግሞ አላየኸውም እንጂ ከአንተ ጀርባ ግቢ ውስጥ ነው የሚገኘው። እዛ ተከራይቼ ግቢ ውስጥ ነው፣ ከሱ ጀርባ ነው የሚገኘው። ግቢ ውስጥ ነው ያው ትምህርት ቤቱ። መኖሪያም እዛው ነው፣ እዛው ትምህርት ቤቱ ውስጥ ነው። አንድ ላይ ነው እንደነገርኩ፣ ያው ብዙ ስለማይመቸኝ አንድ ላይ ነው እዛው መኖሪያዬን አድርጌ ትምህርት ቤቱንም አንድ ላይ ነው ማስተምረው። አስተማሪዎች አብረውኝ አሉ፣ ሌሎች አርቲስቶች በየሰዓቱ የሚገቡ አርቲስቶች አሉ። ይሄኛው ደግሞ ወደዚህ ስንመጣ ደግሞ አለም ጋለሪ ይባላል። አለም ጋለሪ ደግሞ ገርጂ ታክሲ ተራ ላይ ነው የሚገኘው። እንግዲህ በተወሰነ አንዳንድ ሚዲያዎች ሀሳቡ ስለተደነቀ ስለተወደደ አንዳንድ social media ዎች አቅርበውታል። በዋናነት ጋለሪ ነው፣ art gallery ነው። እዛ እንግዲህ ስራዎቻችንን የኔን ጨምሮ የሌሎች ሰዓሊዎች ለሽያጭ፣ አዎ፣ የኔ ብቻ አይደለም። ስራዎቻቸውን ብዙ አርቲስቶች ያስገባሉ ለሽያጭ። Art gallery ነው። ስለዚህ art gallery ው በዋናነት ሰዎች ስዕል ሲፈልጉ፣ ትዕዛዝም ማዘዝ ሲፈልጉ የ art ስራዎችን ያዛሉ፣ የሚያዙበት ቦታ ነው። እዛው ግን ሌላ የጨመርኩት ስራ ምንድን ነው? ካፌም ነው። ካፌ ነው። Art gallery ውስጥ ሰዎች ደግሞ ቁጭ ብለው ስዕል ይስላሉ፣ መጽሐፍ ያነባሉ። የሻይ ሰዓታቸውን በመጠቀም እውቀት እንዲያገኙ፣ art ኡን የሚወዱ የተወሰነ basic የሆነ የ art እውቀት እንዲያገኙ፣ መጽሐፍ ማንበብ የሚፈልጉ ደግሞ መጽሐፍ መርጠው እንዲያነቡ የተዘጋጀ ቦታ ነው። ሌላው ቅዳሜ ከ11 ሰዓት ጀምሮ ደግሞ የውይይት መድረክ አለ። አዎ፣ እሱም ደግሞ ዓለም አውደ ሀሳብ ይላል። አውደ ሀሳብ ይላል። የውይይት መድረክ ነው። አንድ ሀሳብ ይነሳል። በዛ ሀሳብ 45 ደቂቃ መነሻ ሀሳብ አቅራቢው ያቀርባል። ከዛ በመነሻ ሀሳቡ ደግሞ ሁሉም እዛ የሚገኙ በርካታ እንግዲህ ወጣቶች ናቸው። ሁሉም እንወያያለን። አንድ አሸናፊ የሆነ ሀሳብ ይዘን የምንወጣበት ነው። ያው እንግዲህ የመነጋገር ልምዳችንን በደንብ የሚያሰፋ፣ በተለይ ነገሮቻችንን ደግሞ ተነጋግረን መፍታት እንድንችል፣ በንግግር የምናምን ሰዎች እንድንሆን፣ ነገሮች ከተበላሹ በኋላ በየትኛውም መንገድ ስትመጣ በትዳርም ሊሆን ይችላል፣ በአካባቢም ሊሆን ይችላል፣ በስራም በሀገርም ሊሆን ይችላል። አንዳንዴ እርቅ ከመሆኑ በፊት ቢሆን ተነጋግረን የምንፈታቸው ነገሮች ቢሆን፣ በሀገራችን አሁን ብዙ እንደምታየው ብዙ ሰው ከጠፋ በኋላ፣ ብዙ ሰው ከሞተ በኋላ ከሚሆን ምንም ነገር በቃ ሳይሆን ተነጋግረን ቁጭ ብለን መፍታት የምንችል ሰዎች፣ መነጋገር የምንችል ሰዎች የሚል ሀሳብ ይዞ ነው ወደ ሀሳቡ የሚሰራው። ሰዎች በደንብ በቃ በንግግር የሚያምኑ እንዲሆኑ፣ እንዲሁም ደግሞ በተጨማሪ የተለያዩ እውቀቶችን የምናገኝበት የተለያዩ ሀሳቦች በሕክምናው ዙሪያ ይነሳል፣ በፖለቲካ ዙሪያ ይነሳል፣ መንፈሳዊ ይዘት ያለው ይነሳል። ሁሉም እዛ ቦታ ጋር የሚከለከል አንድም ሀሳብ የለም። ብቻ ግን ጥሩ ሀሳብ ይሁን፣ ትውልዱን የሚጠቅም፣ የሰው አእምሮ የሚጠብቅ፣ የሰው አእምሮ ደግሞ የሚቀበለው ሀሳብ ይሁን እንጂ ሁሉም ሀሳብ ይስተናገዳል። አሁን አንዳንድ ሀሳቦች አንዳንድ ከተማ ውስጥ ያሉ የስነ ጥበብ ምሽቶች ሊኖሩ ይችላሉ። ግን አሁን ለምሳሌ አንዳንድ መድረኮች የማይነኩ ሀሳቦች አሉ። ከማይነኩ ሀሳቦች አንዱ መንፈሳዊ ነገር አይነካም ይባላል። መንፈሳዊ ነገር ክልክል ነው ይባላል። አንዳንድ ቦታ ጋር የሚከለከሉ ሀሳቦች አሉ። አሁን እዚህኛው መድረክ ግን የሚከለከል ምንም ሀሳብ የለም።
ጤናማ ይሁን እንጂ።
አዎ፣ ምንም ነገር። አሁን መንፈሳዊ ነገር በደንብ ይነሳል። እንዲያውም በጣም የሚገርም ብዙ ጊዜ እንዲያውም አንዳንድ ሰዎች ምን ይላሉ፣ አንዳንድ የ social media ላይ አሁን ይጽፉልኛል። ምን የጥበብ ምሽት ነው፣ የሀሳብ መድረክ ነው ትላላችሁ፣ የሃይማኖት መድረክ ነው አትሉም እንዴ?
ብለው ይላሉ አንዳንድ ሰዎች። ሃይማኖት ነው የምንሰብከው አትሉም እንዴ ይላሉ። ግን እኛ ምን እንላለን? ለምንድን ነው እንዲነካ ማንፈልገው እንላለን። ምክንያቱም መነካት አለበት። ሀሳብ ማቅረብ መብት ነው። የትኛውንም ሀሳብ ለምሳሌ መሟገት ይቻላል። ለምንድን ነው መንፈሳዊ ነገር የምንፈራው? አይደለም? ሀሳባችንን ማቅረብ መድረኩ ክፍት እስከሆነ ድረስ የትኛውም ነገር መቅረብ ይችላል። እንዳልነው ግን ጤነኛ ነገር ይሁን እንላለን እና ብዙ ጊዜ እኛ ሀገር ያው መንፈሳዊ ነገር ይፈራ የለ?
መነጋገር ስለምንፈራ መሰለኝ አለምዬ እኮ ዋናው እኮ ስንነጋገር እንሸነፋለን፣ እንወሰዳለን የሚል ስጋትም ስላለ ንግግሩን ለዛ ነው መሰለኝ የምንፈራው።
እና ብዙ ሰዎች ይሸሻሉ። አሁን እኛ አንድ ሰው ቀርቶ ያውቃል፣ ህዝቡ ሸሽቶ። ለምንድን ነው መንፈሳዊ ነገር ሲነሳ ይገርመናል በጣም። አዎ፣ እኛ ለምን አንድ ሰው አይቀርም? በቃ ምክንያቱም በቃ በፍጹም ሀሳብ መፈራት የለበትም። ለምንድን ነው የሚፈራው? ለምንድን ነው? በጣም ብዙ ነገር ነው።
ግን የሁሉም ሃይማኖት ነው ወይስ የአንድ ሃይማኖት ብቻ ነው?
እንግዲህ እኛ የምናቀርበው ለምሳሌ አሁን ሰዎች መጥተው ይዘው የሚያቀርቡት ለምሳሌ አሁን ብዙ ጊዜ የሚነሳው ለምሳሌ መጽሐፍ ቅዱሳዊ የሆኑ ትክክለኛ እውነትን በተመለከተ ይነሳል። ከአሁን በፊት እንዲያውም አንድ ራሄል ሽባባው ትባላለች ጓደኛዬ፣ እሷ አንድ ሀሳብ አቅርባ ነበረ። ስለ ንግስተ ሳባ አቅርባ ነበር። ንግስተ ሳባ ኢትዮጵያ አይደለችም ብላ ነው ያቀረበችው። እሱ ደግሞ ከባድ issue ነው፣ በጣም ከባድ ነው። እንግዲህ ኢትዮጵያዊ ናት ነው። ስለዚህ ያኔ ስታቀርብ ማስረጃ ይዛ ነው ያቀረበችው፣ ማስረጃ ይዛ ነው። ስለዚህ ንግስተ ሳባ ያቀረበችበት መንገድ ትክክለኛውን ነገር በደንብ ገልጻ ነው ያቀረበችው። ከዛ በኋላ ጦርነት ብሎ የተነሳው እንዴት ንግስተ ሳባ ኢትዮጵያ አይደለችም ትያለሽ? እንዲያውም ይሄ የሚያስፈራ ነገር የለም ለእሷ ራሱ በጣም አይ ግድ የላችሁም ዛሬ ባልመጣ ይሻላል እስክትል ድረስ ነው። ነገር ግን የሚገርምህ ነገር በጣም ደግሞ ተሟጋች ሀሳብ ደግሞ አንድ ልጅ ይዞ ቀረበ። ልክ የእሷን ሀሳብ ደግሞ በደንብ የሚመታ ሀሳብ ማለት ነው። እሱ ይዞ ቀረበ እና ሀሳቦች መሆን ያለባቸው እንደዚህ ነው ዋናው ትልቁ። ምክንያቱም የምንሟገት ሰዎች ነው መሆን ያለብን እንጂ ሀሳብን ብዙ ጊዜ የማይነኩ ርዕሶች ተብለው ለምሳሌ መንፈሳዊ ነገር በጣም sensitive issue ነው፣ የማይነካ ተደርጎ ነው በእኛ ሀገር የሚታሰበው። ግን ለምን አይነካም? አዎ መነካት አለበት። እንዲያውም እኔ ምን እላለሁ ብዙ ጊዜ ከአንዳንድ ጓደኞቼ ክርስቲያን ወጣቶች ጋር አወራለሁ። ለምንድን ነው ቤተክርስቲያን እንደዚህ አይነት የውይይት መድረክ ማታዘጋጀው እላለሁ። ምክንያቱም ብዙ ሰው church ደርሶ የሚሄድ ነው። ብዙ ሰው ውስጡ ብዙ ነገር አለ፣ መናገር የሚፈልገው ብዙ ነገር አለ። አንዳንዴ እንኳን ምን እላለሁ እኔ በቃ ፓስተሮቹም ተጠያቂ መሆን መቻል አለባቸው። ጥያቄ ያለው ሰው ለጥያቄዎቻቸው መመለስ መቻል አለባቸው። ለምንድን ነው ሁሉም ሰው በፍርሃት ጥያቄ ካለው ውስጡ ይዞ የሚቀመጠው? እንደዚህ አይነት መድረኮች ያስፈልጉናል በደንብ የምንናገርበት። ለምሳሌ አሁን የአንድ ቤተክርስቲያን ፓስተር ምዕመኑ ጥያቄ ካለው መጠየቅ መቻል አለበት።
እንደሱ አይሞከርም።
አይሞከርም። እሱን እኮ ነው። አዎ ለምንድን ነው? አዎ ለምንድን ነው እንደዚህ አይነት መድረኮች? እንዲያውም ለአንድ ጓደኛ እያልኩት ነበረ፣ ወጣቶች እንትን ነው leader ነው እና ለምን አትጀምረውም አንተ እያልኩት ነበረ። እንደዚህ አይነት መድረክ ያስፈልጋል። በቃ ሁሉም ሰው ተጠያቂ መሆን መቻል አለበት አይደለ? ውስጣችን ጥያቄ ካለ ግልጽ የሆነ ነገር በግልጽ የሆነ ነገር መሆን መቻል አለበት እና ብዙዎቻችን ጥያቄ እያለ ሁሉንም ነገር እኮ ጌታ አይመልሰውም። ለእኛ ደግሞ የሰጠው ነገር አለ፣ እኛ መፍታት የምንችላቸው ነገሮች አሉ። ስለዚህ ለምን እንደዛ አይሆንም እያልኩት ነበርና እንደዚህ አይነት መድረኮች በተለይ በጣም
በተለይ አሁን ያየሁት ምንድነው ጋለሪው ላይ ዋናው የማሸነፍ የመሸነፍ ሳይሆን ሰው መናገር እና ሀሳቡ መቀበል እንዲችል መነጋገር እንዲችል ጥሩ መድረክ ነው የሚል ነው ያየሁትም ሀሳብ እሱ ነው።
በፊት ያልነው እንዲያውም እኛ መተንፈሻ መድረክ ነው፣ መተንፈሻ መድረክ ነው ያልነው። ሰው በቃ ወጥቶ የሚናገርበት አዎ፣ ሁሉም ወጥቶ የሚተነፍስበት መድረክ ነው ያልነው እና እንደዚህ አይነት ነገሮች ያስፈልጉናል። ይሄኛው መድረክ አውደ ሀሳብ እንዳልኩ እንደዚህ አይነት ሀሳቦችን ይዞ የሚቀርብ ነው። Almost አሁን ከ5 ዓመት በላይ በየሳምንቱ የተለያየ ሀሳቦች ይነሳሉ። ሳይቋረጥ፣ አዎ፣ የተለያየ ሀሳቦች ይነሳሉ። የተለያየ ሰዎች ይጋበዛሉ። ከሁሉም ሀሳቦች ይነሳሉ። ሁሉንም ጤንነት ሊሆን ይችላል፣ እንደነገርኩ ትዳር ሊሆን ይችላል። የትኛውም ነገር የማይነካ የማይዳሰስ ሀሳብ የለም።
ስለዚህ ምንድን ነው፣ ባለሙያዎች አይደሉም ተናጋሪዎቹ፣ ሀሳብ የሚሰጡ ማንኛውም ሰው ሊሆን ይችላል።
ባለሙያዎች ናቸው።
ሀሳብ የሚሰጡ ባለሙያዎች ናቸው።
አዎ፣ ለምሳሌ የሚጋበዙት የሚመለከታቸው ሰዎች ናቸው።
ይዘው ይመጣሉ፣ ሰዎች ከዚህ ጠይቋቸዋል።
አዎ።
እንደሱ ነው እንትኑ።
አዎ፣ አሁን አንዳንድ መድረኮች ምናልባት ካየህ ለምሳሌ እነዚህ motivation ተናጋሪዎች ብዙ ጊዜ ተናጋሪ ናቸው፣ ተጠያቂዎች አይደሉም። ካያቸው ይጋበዛሉ፣ መድረክ ላይ ይወጣሉ፣ ተናግረው መውረድ ብቻ ነው። ተመልካቹ ግን አድማጩ ግን ብዙ ጥያቄ ሊኖረው ይችላል። ስለዚህ የአቅራቢውን ሀሳብ ብቻ ነው ይዞ የሚሄዱት። ለምሳሌ እኔ ጥያቄ ካለኝ አልጠይቅም ማለት ነው። ይሄኛው መድረክ ግን አሁን እንዳልኩ በፍጹም የትም አይሄድም፣ ተጠያቂ ነው።
ከተናገረ በኋላ ይቀመጣል።
ይቀመጣል። አዎ። እንዲያውም አንዳንዶቹ አንድ ሰው ምን አለኝ፣ ጋበዝ ነውና ከመጣ በኋላ አቀረበ ሀሳቡን። ትልቅ መድረኮች ላይ የሚያቀርብ ሰው ነው። ብዙ ቦታ አቅርቧል። ከዛ ጋብዘነው መጣና አቅርቦ ቁጭ አለ። ሲያቀርብ ከዛ በኋላ ከዚህም ከዛም ከኋላም ከፊትም ሁሉም ይጠይቃል እና በአምስተኛ ጥያቄ ላይ ነው ለሱ እንደሆነ የገባው።
ለሌላ ሰው ነው።
አዎ፣ ኋላ ላይ ሲነግረኝ በነገራችን ላይ እኔ መጀመሪያ ጥያቄው ለእኔ እንደሆነ አልገባኝ። ምክንያቱም እኔ ብዙ ጊዜ እንደምታውቂው ብዙ ቦታ አቀርባለሁ፣ ግን እንደዚህ አይነት ነገር ገጥሞኝ አያውቅም፣ ተጠይቄም አላውቅም። እኔ እኮ አልገባኝም ጥያቄው ለእኔ እንደሆነ፣ ግን እጅግ በጣም ወድጄዋለሁ አለ እና ከዛ በኋላ እንደገና ባካችሁ ይቅርታ አድርጉልኝ፣ እኔ እንደዚህ አይነት ነገር አልተዘጋጀሁም። እንዲያ ለመመለስ ጥያቄዎችን እሞክራለሁ፣ ግን ለእኔ አዲስ ነው እና እንደዚህ አይነት ነገር ብዙ መድረክ ላይ አቅርቤያለሁ፣ ግን እንደዚህ አይነት ግን ጥያቄዎች እኔ ተጠይቄ አላውቅም እና ባካችሁ የምችለውን እመልሳለሁ፣ ለሌላ ጊዜ ባካችሁን እክሳለሁ ብሎ አንዳንድ ጥያቄዎችን መልሶ ወረደና ከዛ በኋላ ምን አለኝ፣ እጅግ በጣም ነው የወደድኩት። በቃ መሆን ያለበት እንደዚህ ነው። ለምን አንድ ሰው ብቻ ተናጋሪ መሆን የለበትም። ሁሉም ሰው ቱባ ቱባ የሆነ ሀሳብ አለው ውስጡ። ሁሉም ሰው ጠቃሚ የሆነ ነገር አለው እና አንዳንዴ ብዙ ጊዜ የምንመራው በአንድ ሰው ተናጋሪነት ነው፣ ግን መሆን የለበትም።
ስዕሎችን የመግዛት፣ የመጎብኘት፣ የማድነቅ ባህላችን እንዴት ነው አንቺ ከተመለከትሽው?
እንግዲህ አሁን ጥሩ ነው ብዬ አስባለሁ። በፊት ላይ እንግዲህ እኔ በጀመርኩበት አካባቢ ትንሽ ከባድ ነበረ። እኛ ሀገር በተለይ ከባድ ነበረ። ሰው ኤግዚቢሽን፣ art exhibition አቅርቦ የማይጎበኝበት፣ በተለይ በተለይ ደግሞ የሚሰሩ እነዚህ የቀለም ቅብ ስራዎችን እንደ ወረቀት ለምሳሌ መንገድ ላይ እንደሚሸጡት የወረቀት ስዕሎች የማየት፣ ሰው መጥቶ ሲጠይቅ፣ ዋጋ ሲጠይቅ በጣም በቃ ልክ የወረቀት አይነት አንዳንድ መንፈሳዊ የሚመስሉ ስዕሎች የሚሸጡ አልነበሩም መንገድ ላይ? ዋጋዎችን ከዛ ጋር ማነጻጸር ብዙ አሳዛኝ ነገሮች ነበሩ። በተለይ በፊት የነበሩት አርቲስቶች እንዲያውም ብዙዎቻችን እናውቃቸዋለን ብዬ አስባለሁ። ፀጉራቸው dread ነው። ልብሳቸው ላይ ቀለም ይጠቀማሉ። የተለያየ ነገር በቃ ብቸኞች ናቸው፣ አጫሾች ናቸው። በቃ በሱስ ውስጥ የተያዙ ናቸው። አሁን እንደዛ ይጎላ የለም። አሁን እንደዛ ይጎላ የለም። በፊት ላይ የነበሩ ግን በርካቶቹ አርቲስቶች ግን ማህበረሰቡ አልተቀበላቸው። በተለይ በተለይ ከዩኒቨርሲቲ ከወጡ በኋላ።
ለምንድን ነው?
እንግዲህ እኛ አገር ላይ ግንዛቤ አልነበረም ስለ art ኡ። እነሱ ብዙ ጊዜ ምናልባት ካስተዋልክ እንትን ላይ ፀጉር ቤት ላይ፣ የተለያየ ሱቆች ላይ ግቡ ውጡ የሚል ነገር ብቻ ነው የሚሰሩት። እነሱን ተቀብሎ ስራዎቻቸውን የሚያስተናግድ ወይ ኤግዚቢሽን አቅርበው የሚያይ ግንዛቤ ያለው ማህበረሰብ አልነበረም። አንዳንድ ሰው አልፎ አልፎ ውጭ ቀመስ የሆነ ሰው አይነት ነገር ካልሆነ በስተቀር በጣም ከባድ ነበረ። በተለይ በተለይ almost ከ15 ዓመት በፊት፣ ከ10 ዓመትም ልንለው እንችላለን፣ ትንሽ ከባድ ነበረ እና ብዙ ጊዜ አርቲስቶቹ በቃ በራሳቸው ዓለም ይኖሩ ነበረ። እንዲያውም እኔ ምን ይሉኝ ነበረ፣ ወላጆች ልጆቻቸውን ወደ እኔ ይዘው ሲመጡ እንዲያው በጣም አዝኛለሁ፣ እኔ ይቅርታ አድርግልኝ እንደዚህ ብዬ ስናገር፣ እኔ ለምን ሰዓሊ መሆን እንደፈለገ ልጄ እኔ እንጃ። እኔ በጣም ነው ታውቂያለሽ፣ እኔ አለም እኔ ሰዓሊዎቹን አልወዳቸውም። እንዳየሽ ህይወታቸው ከባድ ነው። እኔ ገና ሳያቸው ነው። እና አሁን ልጄ ሰዓሊ ነው የሚሆን ስለኝ እኔ በጣም ነው ያዘንኩት የሚሉ ወላጆች አሉ። ለምንድን ነው? እንግዲህ በርካቶቹ በዚህ ሙያ ውስጥ ያሉ ሰዓሊዎች ማህበረሰቡ ስላልተቀበላቸው ውስጣቸው ሀዘን ነበረ። ውስጣቸው ሀዘን ነበረ እና የራሳቸውን ዓለም ፈጥረው በዛ ዓለም ውስጥ ይኖሩ ነበር። በጣም ፀጉራቸው
ካለባበሳቸው ጀምሮ በአብዛኞቹ እንደዛ አይነት ስሜት ያደረባቸው ምንድን ነው እያልኩሽ ነው። እሱን ነበር ጥያቄ።
አዎ፣ በጣም ስለተጎዱ ነው። አለመቀበል፣ ማህበረሰቡ አልተቀበላቸውም። ስራዎቻቸው እንዳልኩ ነው። ምንም በቃ እዚህ ቦታ ጋር ግባ የሚባል አይደለም በማህበረሰቡ። ስራቸው ራሱ እንደነገርኩ በቃ የተወሰነ ጽሁፍ ነው የሚጽፉት ካገኙ፣ እሱም በሳንቲም ደረጃ እንደዛ እንደዛ አይነት ነገር። እና በተለይ በፊት የነበሩ አርቲስቶች፣ በተለይ በተለይ እነዚህ ውጭ ሂደው የመጡ አርቲስቶች እነሱ ይሻላሉ። ወደ ውጭ የመውጣት እድሉ ስለነበራቸው፣ ስራዎቻቸውን የማቅረብ እድል ስለነበራቸው፣ በተለይ ግን ኢትዮጵያ ውስጥ ከዚህ ከዩኒቨርሲቲ ወጥተው ግን በዚህ በ art ኡ ዙሪያ ለማስተማር ትምህርት ቤት ብዙ የመቀጠር እድሉ የላቸውም። እንደነገርኩ ነው። በቃ ብዙ ግንዛቤው የለም። ስለዚህ ሀዘን ነበራቸው፣ በጣም በጣም ሀዘን ነበራቸው። እንግዲህ ማህበረሰቡም ለነሱ የነበረው እይታም የተበላሸ ነበረ። ከዛ በኋላ ራሳቸውን ወደ ሱስ፣ ወደ ተለያየ ነገር፣ ብቸኛ ሁነው በቃ በጣም ከሰው የተለየ አይነት እይታ ያላቸው ናቸው። አለባበሳቸውም እንደዛ ነው። በጣም ለማህበረሰቡ ደግሞ አስደንጋጭ ነው የሚያደርጉት ነገር እና ይሄ አለመፈለግ ህይወታቸውን በጣም ጎድቶታል። በዚህ ምክንያት ማህበረሰቡ ደግሞ still እስካሁን በተለይ በ art ውስጥ ላሉ ሰዎች የተለየ እይታ ነው ያለው። ግን አሁን እሱ ተለውጧል። አሁን እየተለወጠ መጣ።
እንዲያውም እኮ ስዕሎች ውድ ናቸው። አሁን እንደውም አንዳንዴ ስዕል የተጻፈ እንዲሁ ሳይ በጣም ውድ ነው። እንዲያውም ትንሽ ለውጥ እንዳለ ነው የማስበው።
አዎ፣ አይ ብዙ ጊዜ ያው art ብዙ ጊዜ ያው ስልጣኔ ይፈልጋል። በሰለጠነ ማህበረሰብ ውስጥ ነው። እንዳየው ደግሞ ብዙ ጊዜ አሁን እኛ አሁን ሁሉም ይገዛል። ሁሉም የኛ ሀገር ህዝብም ይገዛል። በፊት ላይ ግን ብዙ የሚጠበቀው ፈረንጆች ናቸው። ፈረንጆች ናቸው እንዲገዙ የሚጠበቀው። ሌላው ደግሞ እነዚህ ውጭ ቀመስ የሆኑ የሀገራችን ሰዎች እነሱ ሲሆኑ በቃ ስዕል ይሸጣል ይባላል። እና ብዙ ጊዜ ከእንትን ጋር ነው፣ ከዚህ ከሀገር መሰልጠን ከኛም ራሱ መሰልጠን ጋር የተያያዘ ነው። ለዚህ ነው አሁን በጣም ማህበረሰቡ የኛ ሀገር ህዝብ እየሰለጠነ ሲመጣ አሁን እንደምታየው ሁሉም ከዛ በኋላ art መደነቅ ጀመረ፣ መታየት ጀመረ፣ መገዛት ጀመረ። እኔ በጣም ይገርምኛል። ከአመታት በፊት እናቶች ናቸው ተሰብስበው መጥተው ወደ 12 ምናምን ይሆናሉ መጡና ከዛ በኋላ አንዷን ነው የማውቃት። አለም ደህና ነሽ? እንዴት ነሽ? ደህና ናችሁ? እንዴት ናችሁ? ምን ልታዘዝ አልኳቸው ሲመጡና አይ ምን መሰልሽ የጓደኛችን ልጅ አግብቶ አሁን ያልጋ ልብስ እንደዚህ መጠጥ ምናምን ይዘን ከምንሄድ እባክሽን art እንውሰድ ብለን አሰብን። ሁላችንም ብር አዋጥተናል። እንግዲህ አስተያየት ታደርጊልናለሽ። እኔ በጣም ተደነኩኝ። እናቶች ናቸው። አንዲት የባህል ልብስ የለበሰች ኢትዮጵያዊ የሆነች ስዕል ገዝተው ሄዱ። እኔም አስተያየት አደረኩ። በጣም ነው የተደሰትኩት። እና የዚህን ያክል ልልህ ብዬ ነው፣ ለውጥ አለ።
ምናልባት ሰዓታችን ይዘናል። ሳምንት ላይ ከዚሁ ሀሳብ እንነሳለን። በተለይ ለውጡን ከበፊት ካለው ሁኔታ አሁን ምን ያህል ለውጥ አለው፣ ምን ያህል ተቀባይ አለው፣ ምን ያህልስ ተማሪዎች አሉ፣ እሱን ደግሞ ከእሱ ጀምረን ሳምንት ብናየው ይሻላል። በጣም ነው የማመሰግነው አለምዬ፣ ጥሩ ሀሳቦችን አንስተሻል። እንግዲህ ተመልካቾቻችንም አንድ ነገር ይዘዋል። በተለይ ገርጂ አካባቢ ነው ያለው የስዕል ትምህርት ቤቱ አይደለም፣ ጋለሪውም እዛው ነው ያለው። እንግዲህ እየመጡ እንዲማሩ ሻይ ቡና እንዲሉ አትጋብዣቸው?
እጋብዛቸዋለሁ በደንብ። እንግዲህ በጣም እንግዲህ ትወዱታላችሁ። መጣችሁ በደንብ እኛ ጋለሪ ስትመጡ መወያየት ብትፈልጉ በየትኛውም ርዕስ መወያየት ይቻላል። መታችሁ የሻይ ሰዓታችሁን በመጠቀም መጽሐፍ ማንበብ፣ ስዕል መሳል፣ መሰረታዊ የሆነ የስዕል ስልጠና እውቀት ማግኘት፣ እንዲሁም ደግሞ በተለያየ መንገድ ልጆቻችሁን ይዛችሁ ብትመጡ እናንተ የራሳችሁን ፕሮግራም ማድረግ ትችላላችሁ። ልጆቻችሁ ስዕል መሳል ይችላሉ። በየትኛውም መንገድ መሰረታዊ ስዕል ስልጠና አለን። በተለይ በተለይ እኔ ብዙ ስራዬ ከልጆች ጋር ነው። ልጆች በደንብ ትውልድ ላይ ትውልድ አለ ብዬ የማምነው ልጆች ላይ ነው። ልጆች ላይ እሰራለሁ፣ አስተምራለሁ። ስለዚህ እጋብዛለሁኝ፣ መታችሁ እንድትደሰቱ ጠይቃለሁ።
ጥሪ ያቀርባለሁ። በጣም አመሰግናለሁ አለሜ። ሳምንት እንቀጥላለን። ተመልካቾቻችን ፕሮግራማችን እየተከታተላችሁ ስላለ እናመሰግናለን። ጥሩ መልእክት እንዳስተላለፍን ተስፋ አደርጋለሁ። ከአለም ጋር እንግዲህ ግብዣዋን ተቀብላችኋል። ገርጂ ታክሲ ተራ አካባቢ ነው የሚገኘው። እዛ ብትሄዱ ታገኙታላችሁ። በሚቀጥለው ሳምንት ሁለተኛውን ክፍል ይዘን እንቀርባለን። እንድትከታተሉ ጋብዛለሁ። የካሜራ ባለሙያዎችን፣ ኤዲተሮችን፣ ግራፊክስ ላይ የሚሰሩትን ሁሉ እጅግ አድርጌ ነው የማመሰግነው። ቀሪ የጂኤምኤም ፕሮግራሞች ይቀጥላሉ። እንድትከታተሉ በመጋበዝ ሰናበታችኋለሁ። ዳንኤል ተስፋ አብሬያችሁ ነበርኩ። ሰላም ሁኑ።